እንዴት ነው እያሰባችሁ ያላችሁ? በማይሆን ሁኔታ ትታችኋል ለመሄድ የምታስቡት?
በጣም ብሩክ ብሩክ ምናምን ነገር ስንላችሁ ያበዛችሁት አልመሰላችሁ? የእውነቴን ነው። በጣም አብዝታችሁታል። እንዲህ ምንድነው አንተ እንደዚህ የምትለመነው? ሴት ልጅ ራሱ እኮ እንደዚህ ተለመን አታውቅም። እንዲህ ኧረ brother እያሰብክ እንዲህ ይህን ያክልም ደግሞ ልጅቷ መጫወቻ አይደለችም። እኔ እውነቴን ነው መጫወቻ አይደለችም። እንዲህ የመጣው የእሷን ህይወት ልታበላሽ ነው የእሷን ህይወት ልታደግ ነው የነበረ? የመጣበትን ዓላማ በጣም ዘንግታል። የእውነቴን የዘነጋ እንዲህ ባይሆን እንኳን ይቺ ልጅ አታሳዝናችሁም? ማሂ አታሳዝናችሁም? በእናንተ መሀል እንደዚህ እየመጣች ይሄንን ያክል የምትለፈው አታሳዝናችሁም? ይሄ እኮ አእምሮ የሌለው ሰው ነው እንደዚህ የሚያደርገው። የእውነቴን ነው። ለሰው የማያስብ እቆረቆራለሁ ለሰው አስባለሁ ትላለህ አይደለ ብሩኬ? እቆረቆራለሁ ለሰው አስባለሁ respect አለ ለሰው ትላለህ። Respect ቢኖር ኑሮ እቺ ልጅ እንደዚህ ረግጣት አትሄድም ነበር። እንዲህ ከምንምና ከማንም በላይ እኮ በዚህ ሰዓት ሀይሚ ነው እንጂ ልታስፈልግ የምትችለው ሌላ ነገር አይደለም። እንዴ ምርጫ ብትሰጥህ ከስራህና ከኔ አንዱ ምረጥ ብላ ብትተውህ ማንን ልትመርጥ ነው? ቆይ እኔ አልገባኝም እሱ ነገር። የእውነቴን ነው። ማንን ልትመርጥ ስራዬ ብለህ ልትሄድ ነው? ስለዚህ እስከ ዛሬ ድረስ ስታወራት የነበረው ስትሰክሳት የነበረው ነገር ሁሉ ውሸት ነበረ ማለት ነው። እንዲህ ኧረ በጣም ብሩክ አበዛው፣ የእውነት አበዛው። የምሬን ነው። እኔ ይቅርታ አድርጉልኝ ለዛሬ ንግግሬ። ብሩክ በቃ ልክ አይደለም እየሰራችሁ ያላችሁት ነገር ልክ አይደለም። ይሄ ደግሞ ሀሰን እየመጣ በየመሃሉ መበጥበጥ ነው የሚያውቀው። ምን አንተ ደግሞ ምን አስበህ ነው እሱ ከሄደ እሄዳለሁ የምትል? እሷ ራሱ እኮ እንዳንተ አላለችም። ሀይሚ ራሱ ማለት የምትችለዋ ልጅ ለራሱ እንዳንተ አላለችም። እንዲህ በጣም አሽቃበት ካንተ ደግሞ እንዲህ እኔ ማሂ በቃ የእውነቴን ነው የምነግርሽ። እኔ አንቺ አሳዝነሽኛል በዚህ ሰዓት የእውነቴን ነው። ምንም በማያገባሽ ምንም ነገር በማያገባሽ ምንም ነገር ማለት ነው በሰው ህይወት ገብተሽ የሰውን ህይወት ደፋ ቀና የምትይ ለማስተካከል ይህን ሁሉ ነገር እያደረግሽ የአንቺን ልፋት ቢያንስ እንኳን አላዩም። የእውነቴን ነው። የአንቺን ልፋት እንኳን ቢያንስ እንኳን አላዩም ዞር ብለው። ልጅቷን እኮ ልታሳብዷት ነው እንዴ ፍላጎታችሁ? ልታሳብዷት ነው? ያቺ ልጅ ነበር ራሴን አጠፋለሁ ስትል የነበረው እንዴ። ሀይሚ ራሴን ግዴታ አጠፋለሁ ማለት አለባት እንዴ? እናንተ እንድትቀሩ ብሩኬ አንተ እንድትቀር እንደዛ ማለት አለባት ያለባት አይመስለኝም። በዚህም ልክ ደግሞ መናገር ያለባትም ብዬ አላስብም። እንዲህ ሀሳቧን ተረዳ። ሀሳቧን የምትረዳ ከሆነ ቅር በቃ። ምንድነው ይህን ያክል ምን ያስቀመጥከው ነገር አለ? ያስቀመጥከው ነገር ካለ መናገር ነው መናገር ነው። በቃ share አድርጉላቸው። የእውነቴን ነው። ይሄን ቪዲዮ share አድርጉላቸው። እርግጠኛ ነኝ ደግሞ እኮ ይመለከቱታል፣ ያዩታል። እርግጠኛ ነኝ የምነግራችሁ ያዩታል። ሀይሚም ብሩክም ሁሉም ሀዘንም ምናምን ያዩታል። ብሩኬ የእውነቴን ነው መምረጥ አለብህ ወይ ስራህን ወይ ሀይሚን። የእውነቴን ነው ወይ ስራህን ወይ ሀይሚን። ካለበለዚያ ደግሞ በዚህ ልክ አታሰቃያት፣ ቁርጧን ንገራት። የእውነቴን ነው። በዚህ ልክ መሰቃየት አለባት ብዬ አላስብም። ሀይሚ እንዲህ በጣም እንትን አልክ። አንዴ መጣህ ብለን ስንደሰት አንዴ ካልሄድኩ እያልክ ትገለገላለህ። ደስ አላችሁ ብለን ስናስብ ደግሞ ምስቅልቅሉን ታወጡታላችሁ። ሰላም ሆናችሁ ስንል ደግሞ እንዲህ እኛ በእናንተ ምክንያት ጭንቅላታችን ጤነኛ መሆን የለበትም። የእውነቴን እኮ ነው። እኛ እኮ ወደን ፈቅደን ነው የምንከተላችሁ፣ ወደን ፈቅደን ነው የእናንተ ቪዲዮ የምንመለከተው። እንዴ የትናንትና ቪዲዮ ላይ እኮ share አድርጎ ነበረ፣ ተመልክታችሁት ከነበረ ብሩኬ share አድርጎ ነበረ። የቻልኩትን ሁሉ እሞክራለሁ የሚል share ነበር ያደረገው። Share የሃይሚን አይታችሁ ከነበረ ማለት ነው። ስለዚህ የቻልኩትን እሞክራለሁ ካለ ይህ ልጅ የሚቀርበት advantage አለ ብለን አስበን ነበር። አሁን እኮ እንደወሰኑ ነው እየነገሩን ያለ፣ እንደወሰኑ በቃ ሊሄድ እንደወሰነ ተናገረ። እስኪ እንግዲህ ዞሮ ዞሮ ሀይሚ ፈጣሪ ካንቺ ጋር ይሁን። የምሬ ነው። ፈጣሪ ካንቺ ጋር ይሁን። እኔ ሌላ ምንም የምለው ነገር የለም። ብሩክ ብሩክ ስንልህ ራስክን ደግሞ ላይ መስቀል ያለብህ ብዬ አላስብም። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮቼ እኔ እንቁና ቸኮሌት family እንዴት ናችሁ? እኔ ያለሁላችሁ ዛሬን ተመልሼ ከች ብዬላችኋለሁ። ይህንን ቪዲዮ እየተመለከታችሁ subscribe ካላደረጋችሁ subscribe በማድረግ እኔን ወንድማችሁን ብታበረታቱኝ ደስ ይለኛል። Like አድርጋችሁ ጀምሩልኝ። ዛሬ በጣም የሚደብር ቪዲዮ ይመስለኛል። እስኪ እንመልከት እንመልከት family፣ ወደ ቪዲዮ ቀጥታ ወደ ቪዲዮ።
ትታችኋል ለመሄድ የምታስቡት እያሰባችሁ አይደለም በስነ ስርዓት። አሁን እያሰብኩኝ ያለሁት ታውቃለህ፣ ባላቃችሁ ነው እያልኩኝ ያለሁት።
አያችኋታ ምን ያክል ልቧ ንጹህ እንደሆነ የማሂ፣ የእውነቴን እኮ ነው። ምን ያክል ልቧ ንጹህ እንደሆነ፣ ምን ያክል ለሰው እንደምታስብ፣ ምን ያክል ለሰው እንደምትቆረቆር እየተመለከታችሁ ነው አይደል family? የእውነቴን ነው። ማንም ሰው እኮ በዚህ ልክ ስለ እናንተ ሊያስብላችሁ አይችልም። የገዛ family ያችሁ እንኳን ቢሆን ሊያስብላችሁ አይችልም። የእውነቴን ነው። በዚህ ልክ ሰው አያስብም።
እና ይህንን ያክል እያደረገች እኔ እንጃ፣ እኔ ብሩክ ይህን ያክል ጭካኔ እኔ አልገባኝም። ሀሰንም ደግሞ አታሽቀብጥ አታሽቀብጥ፣ እየመጣ ዝም ብለህ እዚህ ሰላም ሆኑ ብለን ስናስብ እየመጣ የምታደፈርሰውን ነገር ብታቆም ይሻላል። የእውነቴን ነው፣ ብታቆም ይሻላል። በጣም የሚያስጠላ ነገር ነው እያደረክ ያለው።
እና ምን ልበልክ ማለት ምን እንድላችሁ ነው የምጠብቁት? በቃ እሺ፣ እዛም ሊኖር ከሆነ እሷን ይዟት ይሂድ።
መሄድ አለብኝ ብለህ የምታስብ ከሆነ በቃ ይዛት ሂድ። ሌላ ምንም ልል አልችልም። ሚስት አይደለች? ምን ችግር አለ ይዛት ብትሄድ? እንዴ ምን ከሁለታችሁ ጤና ይበልጣል እንዴ የምትሄድበት? እኔ እኮ ግራ ይገባኛል። አንዳንድ ጊዜ ሰው የሚያስበው እሳቤ በጣም ያስገርማል። የእውነቴን ነው፣ ከአእምሮ በላይ ነው። አሁን ይሄ እወድሻለሁ አፈቅርሻለሁ እያለ እሷ በሱ ፍቅር እንደዚህ እየተሰቃየች ምናምን ነገር፣ እሱ ሰላም ሆኖ ሌላ ሀሳብ እያሰበ ምናምን ነገር፣ እሷ ደግሞ ያለሱ ምንም ነገር ማሰብ ተስኗት እንደዚህ በዙሪያቸው ያለውን ሰው ሁሉ በጥብጠው ማሂንም በማያገባት አስገብተው በቃ እንደዚህ ስትሰቃይ ማሂ ራሱ የእውነቴን እኮ ነው። አሁን እኮ ከሀይሚ የበለጠ ማሂ ተሰቃይታለች። የእውነቴን ነው። ከሀይሚ የበለጠ ማሂ ተሰቃይታለች። ታማ ሳለ አይታችኋል ያደረገችውን ነገር፣ ስትሆንላት የነበረችውን ነገር፣ ስታደርግላት የነበረችውን ነገር፣ ሁሉን ነገር ተመልክታችኋል። አይደለም እንዴ family? የምሬን ነው። ይህንን ነገር ብታዩ በጣም ደስ ይለኛል ብሩኬ፣ የእውነቴን ነው። እኔ በቃ የምፈልገው አብራችሁ እንድትሆኑ ነው። አብራችሁ እንድትሆኑ ነው። ሰላም እንድትሆኑ ነው የምፈልገው እንጂ ሌላ አይነት ርዕስ የምታመጡ ከሆነ በቃ የእውነቴን ነው። ሰውም እኮ ይሰለቻል፣ ይሰለቻል። የምታደርጉት ነገር እየሰለቸን ነው የሚሄደው፣ እያስጠላን ነው የሚሄደው። ከዛ በኋላ በቃ እንትና follower ኣችሁን ታጡታላችሁ። እንደ ማግኘትም ማጣትም አለ። የእውነቴን ነው። እንደ ማግኘትም ማጣትም አለ። ይሄ ሁሉ የሚወዳችሁ የነበረም ሰው ተገልብጦ ሊጠላችሁም ይችላል። ይህንም ነገር አስቡበት። ምንድን ነው የምትጠብቁት? እንደኛም እኮ ሰለቸን። የእናንተ እንደዚህ መሆን እስከ መቼ ነው? ሰለቸን እኮ የእውነቴን ነው። ሰለቸን፣ የመጨረሻ ሰለቸን።
ብሩኬ በቃ ሀይሚ ለቋት የሚሄድ ከሆነ ብሩክ ሄዶ እኔ እዚህ የሀይሚን ሁኔታ ማየት በጣም ነው የሚከብደኝ። ብሩክ ሄዶ እኛ ሶስታችን ቀርተን እኔ ይከብደኛል ህይወት ያለ እሱ ደግሞ በጣም ነው የሚከብደኝ። ስለዚህ ከእናንተ ጋር ምቀር አይመስለኝም።
አይደለም ለእሷ ለእኔ ከብዶኛል።
አስቡ። በቃ ልክ ነች። ይኸው እየነገረቻችሁ ነው። ዳግመኛ እድል እየሰጠቻችሁ ነው። አስቡ። አንተም እሷም ከሄዳችሁ እስቡ። አንተ ብትሄድ ምንም አይመስላትም። ብሩኬ ግን ታውቁታላችሁ ምን አይነት feeling ውስጥ እንዳለች አሁን ምስቲል እና በቃ የምታስቡ ከሆነ፣ ልክ ከሆናችሁ፣ አስተሳሰባችሁ የሚሰራ፣ እንደ ሰው የምታስቡ፣ እንደ ሰው የምታገናዝቡ ከሆነ በቃ መወሰን ያለባችሁ ነገር እኔ አልነግራችሁም። የእውነቴን ነው፣ እኔ አልነግራችሁም። እንዲህ ስንት ሰው ይመለከታችኋል። ስንት ሰው በእናንተ ምክንያት በየቀኑ እያለቀሰ ነው። ስንት ሰው በእናንተ ምክንያት በየቀኑ ስራውን መስራት በቃ እኔ እኮ by the way inbox ላይ በጣም ብዙ ሰው የሚያወራኝ ሰው አለና የሚነግሩኝ ሁሉ በእነሱ ምክንያት ጤነኛ አልሆን አልኩ ነው። ገብቷችኋል? በእነሱ ምክንያት እኛ ጤነኛ እረፍት ልናገኝ አልቻልንም ነው እያሉኝ ያሉት ሁሉ ማለት ነውና ይህን ያክል የሚወዳችሁን audience ነው እንደዚህ እየገፈተራችሁ እየጣላችሁት ያለና በጣም ሰውም እያስጠላው ነው ያለ። የእውነቴን ነው የምነግራችሁ፣ እያስጠላው ነው ያለ። አስተካክሎ በቃ።
አስቡ በስነ ስርዓት። እሱ ከሄደ አንተ ከሄደ ምን እንደሚፈጠር አስቡ። እሺ አልችልም።
ይቺ ልጅ በምን ፍዷ ነው እንደዚህ የምታለቅሰው? በየትኛው ስራዋ ነው እንደዚህ የምታለቅሰው? እንዲህ የማንን ህይወት ልታስተካክል ነው እንደዚህ የምታለቅሰው? እናንተ እኮ ለራሳችሁ እንደዚህ ራሱ አልሆናችሁም እኮ። የእሷን እኮ 5% ራሱ እንደዚህ አልሆናችሁም። የምሬን አልተጎዳችሁም። እንዲህ አንዳንድ ጊዜማ ይሉኝታ ይኖራችሁ፣ የምሬን respect ይኖራችሁ። እንዴ ምንድን ነው እኔ እየተካሄደ ያለው ነገር አልገባኝም። የምሬን ነው። አንተ የመጣህበትን ዓላማ ፈጽሞ ረስተኸው እኛ የመጣህበትን ዓላማ አስታዋሽ ከሆነ እንዴ ነው የምትሄደው ፈርተህ ነው። እኔ እኮ ያልገባኝ ነገር የእውነቴን እኮ ነው። ልጅቷን እያስፈራራኝ ነው ስላለች ፈርተህ ነው። ሽሽት እኮ ነው የሚመስል ታውቃለህ አይደል? ሽሽት በቃ እንዴ የሆነ ነገር ካላደረክ ምናምን ነገር ተብለህ ግዴታ ውጣ የተባልክ እኮ ነው የምትመስለው። ብታስቡበት ደስ ይለኛል። ከዚህ በላይ ባትሄዱ ደስ ይለኛል። የእውነቴን ነው። ከዚህ በላይ ባትሄዱ ደስ ይለኛል። ያስጠላል። ሁሉም ነገር ቋቅ ይላል። ቋቅ እዚህ ነው የደረሳችሁብኝ አሁን ማለት ነው። የእውነቴን ነው የምነግራችሁ። እኔ በጣም ደብሮኛል እንደዚህ ስናገር በጣም ይቅርታ audience ኦቼ። እኔ እናንተን እንትን ከመናቅ አይደለም እንደዚህ እያወራሁ ያለሁት የምሬን ነው። ይህን feeling እናንተም ጋር አለ ብዬ አስባለሁ። የእውነቴን ነው። እናንተን ከመናቅ አይደለም። በቃ የሆነ የሚያደርጉት ነገር ልክ ስላልሆነ አንዳንድ ጊዜ ደግሞ እንደዚህ መነገር አለባቸው። በቃ እንደዛ ስለሆነ ነውና so የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። በቀጣይ ቪዲዮ ቸር ወሬ ያሰማን። የእውነቴን ነው፣ ቸር ወሬ ያሰማን። እንዴ ራሳቸውን ህይወት ብቻ ሳይሆን የተመልካቹን ህይወት ነው የሚያደፈርሱት። የእውነቴን ነው የሚያደፈርሱት። ምክንያቱም በጣም ብዙ ተመልካቾች እንዴት እየሆኑ እንዳለ ታውቁታላችሁ። እርግጠኛ ነኝ ትመለከቱታላችሁ ይህን ቪዲዮ፣ እንደዛ የምትሆኑ audience ኦች ትመለከቱታላችሁ፣ feel ታደርጉታላችሁ ምን አይነት ስሜት ውስጥ እንዳላችሁ ማለት ነውና በተቻላችሁ አቅም ብሩክና ሀይሚ ተስማሙ፣ አንዱ ሁኑ። ሌላ ምንም ልላችሁ የምችለው ነገር የለም። ሰላም ሆነው ይመጣሉ ብዬ አስባለሁ። ብሩክም አይሄድም ብዬ እስካሁን ድረስ ማመን ነው የምፈልገው። እንደዛ ነው ማመን የምፈልገው። ይሄዳል ብዬ ማሰብ አልፈልግም። እና so በቀጣይ ቪዲዮ እስከምንገናኝ እወዳችኋለሁ። ሁልጊዜ እንደምላችሁ እወዳችኋለሁ። የእውነቴን ነው፣ እወዳችኋለሁ። Bye.